ይመስገን።
ሰላም ዋላችሁ።
እግዚአብሔር ይመስገን።
እሺ፣ እኔ የመጣሁትኝ ከያሬድ ቲዩብ ነው። ያሬድ ቲዩብ ማለት እንግዲህ እነዚህ አቅማቸው የደከመዎችን ሰዎች የሚያግዝ፣ የሚረዳ፣ ለዓለም ሁሉ እያሳየ ማገዝ የሚፈልጉትን ሰዎች እያስተዋወቀ እርስዎትን እንዲረዳ የተቋቋመ አንድ የግል ድርጅት ነገር ነው። እንግዲህ ምንድነው ስሞትን ማን ልበል መጀመሪያ?
እኔ ጥላሁን አሳጊ ይባላል። ጥላሁን አሳጊ ነው የሚባል። ያው ችግርም የደረሰብኝ አካሌ ያው 6 ዓመት ነበር፣ ሰባተኛ ዓመቴ ነው አሁን ማለት ነው። እና እንደዚህ ያደረገኝ የመኪና አደጋ ነው። 7 ዓመቴ ነው አሁን እንደዚህ እንጂ ነበር የምተዳደረው። አሁን ከዚህ በኋላ እንዲያ ካደረገ በኋላ ሰውየውም አልረዳኝም። ከመሀል አልተያዘም፣ ቢያዝም ተካሰን ሳለ እየተካሰስን እያለ ሰውየው ከዚህ ዓለም ተለየ። እንዲያውም የአካል ወገንም ሳይሰጠኝ ይቀር እና
ከዚህ በፊት ምን ነበር እየሰሩ የሚተዳደሩት?
እኔ የምተዳደርበት ከተማ ነበር፣ ደብረ ኤልያስ ከተማ ነው። ያው ስራ የጉልበት ስራ ምናምን ነበር የምሰራው። ከዚያም በኋላ ተቋርጦ ዛሬ እንደዚህ የቤተክርስቲያን ላይ ወዲያና ወዲህ እያሉ ጻድቃን እየረዳኝ ነው የምገኘው።
እንደዚህ ከሆኑ ስንት ጊዜ የሆነዎታል?
7 ዓመት ነው።
7 ዓመት።
7 ዓመት።
ትዳር ልጅ ምናምን የለዎትም?
ቀደም ነበሩኝ። አሁን እነሱ መኖር አለ። አንድ ሶስት ልጆች አሉ። እነሱም አሁን ያው ከእናታቸው ጋር ራሴ እዚህ ደብረ ማርቆስ ነው።
አይደለም?
አዎ፣ ብቻዬን ነው።
ትውልድ ቦታው የት ነው?
ያው ደብረ ኤልያስ።
እናት አባት ዘመድ ምናምን የሚያግዝዎት የለም?
ኧረ ምን አለ? ኧረ ቤተክርስቲያን እዚህ የቀበሌ ቤት ሰጥተውኛል። እዚያች ተቀምጬ ሲጠባ ቤተክርስቲያን እየመጣሁ እየተሳለምኩ ጻድቃን የሚሰጠኝን እየቀማመስኩ እዚያች እተኛለሁ።
ይህን ዊልቸሩ እንዴት አገኙት? በእርዳታ ነው ወይስ ደግሞ?
ይሄንማ የሰጡኝ የባህር ዳር አካል ታድሶ ድርጅት፣ አካል ታድሶ ይባላል።
አካል ታድሶ።
አዎ፣ ከአባይ ማዶ ነው።
እሺ።
እነሱ የሚውሉልን ሁኔታ ማንም እግዚአብሔር ሁለተኛ እግዚአብሔር ማለት ናቸው በእውነት። አሁን የአካል ጉዳተኛው በጣም እዚያ ይገባል፣ አልጋ ይሰጠዋል፣ እራት ምሳ ይሰጠዋል። ከማህበራዊ ሸንጎ ሄደን አስጥፈን እንሄዳለን። እንደዚህ እያደረጉ ያስተናግዱናል። አሁን እቺ ሁለተኛ ነው የሰጡኝ። አሁን አንዷ ተበላሽታብኝ 5 ዓመት አገለገለችኝ። እቺን አምና ነው በባለፈው ያመጣው። እንደዚህ እያልኩ ነው የምተዳደር እንጂ መንግስት ነው የሚረዳኝ። አሁን ዊልቸሯን የሚረዳኝ መንግስት ነው፣ ነፃ ነው የሚሰጡኝ።
የሚያጽፉትን ወረቀት ከዚሁ ነው ወይስ ደግሞ ከባህር ዳር ነው ሰው የሚያገኙት?
ኧረ ከዚሁ ከቀበሌ ነው አስጽፌ።
ከዚሁ ነው አጽፈው የሚወስዱት?
የድህነት አስጽፌ እሄዳለሁ። ከዚያ አልጋ ይሰጡናል። እስከ 4 ቀን ቆየን፣ 5 ቀን ቆየን። ምግብ ምናምን በቃ ደግሞ ከእነሱ ይሰጡናል። ይቺ ተሰርታ ይሰጡናል። እንደዚህ ያደርጉ በጣም ጥሩ ድርጅት ነው። በጣም ደስ የሚል አካል ጉዳተኛ እግዚአብሔር በእውነት እንደው እግዚአብሔር የወሰነው ቦታ ያለ እዚያ ቦታ ነው። አሁን እኔ ሲበላሽብኝ ቀጥታ እዚያ ነው። ይቺ እንኳ በቀደም ይቺ ትንሿ ብትበላሽ ማለት ነው። ይቺ እንኳ ተነስቼ ያው እንግዲህ እዛ እንግዲህ ባምናው ወቅቱ ነበር 600 ብር ከፍዬ ነው ትራንስፖርት።
ከዚህ ባህር ዳር ሲሄዱ የትራንስፖርት ማን ነው የሚሸፍንልዎት?
ኧረ ከዚህ ስሄድማ ራሴ አጠረቃቅሞ አጠረቃቅሞ ራሴ ከዚያ ግን የተባረኩ ናቸው። ትራንስፖርቱን ምን ያህል እንደሚፈጅ ይሰጡን።
ከዚህ የሄዱበትን
ከዚያ የምንመጣበት ታሱ የመመለሻ ይሰጡናል። ቤታችን ስንገባ እግዚአብሔር መርቆ ከዚያ እንዲያውም በደንብ አድርገው ነው የሚሰጡን። እስከ መነሻ መድረሻው ድረስ ስንት እንደሚደርስ ይሰጡናል። ከዚያ ቤታችን እንገባለን። ይህንም በነፃ ነው የሚሰጡን። ነፃ ድርጅት ነው ጉዳይ መንግስት ነው፣ መንግስት የቀጠራቸው ነፃ ደሞዛችንን መንግስት ነው የሚያስበው።
እስቲ አሁን የሆነ የስራ እድል ቢሰጠው ምን አይነት ስራ ተነሳሽነት አለው? ምን አይነት ስራ መስራት ይችላሉ?
ስራማ ቦታ አጥተን ነው እንጂ አሁን ተቀምጬ እነሱ ያለ ኮንትራት ባገኝ ራሱ መስራት እችላለሁ።
ኮንቲነር አሁን ይሄ ምን አይነት የሸቀጣሸቀጥ
የሸቀጥ ቁሳቁስ ተቀምጬ መስራት እችላለሁ። አሁን የገንዘብ ማጠርና የሁኔታ ማጠር ነው እንጂ እና የቦታ ማጣት፣ የገበያ ቦታ ባገኝ አሁን እዚህ ቦታ መቀመጥ አልችልም ነበር፣ እሸጥ ነበርና የሚረዳኝ ካገኘሁ ቦታው ራሱ የገበያ ቦታ መስራት ይቻላል።
እና እንዴት ነው ይሄን እንደዚህ አይነት ጥያቄዎች ጠይቃችሁ ያልተረዳችሁበት ድርጅት አለ?
አሁን ቤት ምናምን ሰጥተውናል። አሁን ወደፊት አልጠየቅም። ገበያ ቦታ ለምናምን አልጠየቅም እንጂ አሁን እንጠይቃለን
የ book ደብተሮትን ያውቁታል? የባንክ ቤት ደብተር አለ? እስቲ አሁን ሰው የመስጠት ባህል እንዴት ነው ብለው ያምናሉ? የመስጠት ባህል።
አይ ምንም እንደው የቀን መመካኝ አስበው ተነሳል ለምንመጣኝ ምንም አጥጋቢ ነገር አሁን ህዝቡ በጣም ተመሯል። ደነኛው እኛስ አካላችን ጎዳ፣ ደነኛው ላይ የተቀመጠ በጣም ተማሯል። በጣም የተማሩ አሁን ለመስጠት ራሱ እንግዲያስ እንደው በቃ ችግር ሲሆን እንጀራ ቁርስ ደካሙ ይዞ መጣ ያችን እንበላለን ያችን እንጂ ሳንቲም ባል ነገር ምንም ነገር የለም። ሰው ተመሯል። የኑሮ ውድነት አስቸግሮታል።
ያው እንግዲህ ዊልቸር ላይ ተቀምጠው ሲሄዱ ብዙ የማይመቹ ቦታዎች አሉ። ብዙ አይነት ድንጋዮች ወይም ደግሞ ፒስታ መንገድ የምንላቸው ነገሮች አሉ። እዛ ቦታ ላይ ሲደርሱ እንዴት ነው የሚያልፉት? ወይስ ደግሞ ህዝቡ ይደግፈዎታል?
ስለዚያማ ተው አሁን ያሰብነውን ነገር ሳንመጣ መንገድማ የኔማ መንገድ ነው ዋናው። አሁን ለምሳሌ እዚያ በሰጡ ቦታ ላይ ማለት ነው ቁልቁለት አለው። ክረምት ጭቃ ነው። የክረምትን እኔ ነው የማውቀው። አሁን ተይስታ አስፋልት ኮብል ነው። ተኮብሉ ስወርድ ትንሽ የተወሰነ እንዲና እንደ እሱ እንደ ቤተክርስቲያን ይወስዳል። ከዚያ ላይ በግድ ነው ሰው የሚያወጣኝ በግድ። እና ስለዚህ አሁን እኛ አቤቱታ ራሱ ብንጮህም ራሱ የሚሰራልን ያወዝ እንኳን የሚደፋልን አሁን እኔ መውደቂያ ይባስ ብዬ ነው እንጂ እንዲያውም እዚያ ላይ መቀመጥ አይቻልም። የሚገርማችሁ ነገር አሁን እንዲያውም የሰው ተሰው ግንባር በሰው ቤት ሄዶ ተመውደቅ ብዬ ነው እንጂ መውጫ መግቢያው በጣም አስቸጋሪ ነው።
አይደለም? የተሰጠው ቤት የት አካባቢ ነው?
ቀበሌ 11።
ቀበሌ 11 ታች ማለት ነው።
እና በዚያ በኩል አመሰግናቸዋለሁ። ግን የተሰው ግንባር ማድረግ እግዚአብሔር እያመሰገንኩ ነው።
እንዴት ነው አሁንስ ቤት ገብተው መቼም አልጋ ላይ ነው ሊያርፉ የሚችሉት? እና እንዴት ቢሆኑ ነበረ የሚያርፉት?
አልጋ አለች ታች እገባለሁ። ተምድር ላይ መውረድ መሰቀል ሰላም አይሆን ጠጋ አደርግና ታጥ ብዬ ታች እንጂ መሬት ተወረድኩማ ወዲያው መሬት ላይ ያለው ነው። አሁን በላብ ነው በጣም አውላኝ ይዛኝ ትገባለች። ማታም አልጋ ላይ ታደርሰኛለች። በቃ እንደዚያ ነው። ሽንት ቤትም ራሱ በኩሽና በኩል አስቆፍረናል። ያች ላይ እየተጠቀምን ነው የተቀመጠ የግሌን ራሴ አስቆፍሬያለሁ።
እስቲ አሁን ከዚህ ከአካል ጉዳቱ በስተቀር ሌላ ተጓዳኝ በሽታ ምናምን የለብዎትም?
ሌላስ የለብኝም። ጀርሙ ነው እንግዲህ እያለኝ ሲያመኝ ሲያመኝ ሐኪም ቤት እየተመረመርኩ የሚዋጥ መድኃኒት ይሰጡኛል። እዚያ የጤና ምክር አወጥተውልኛል ነፃ እዚያ እጠቀማለሁ።
አሁን እንግዲህ የደረሰቦትን አደጋ ለእኛ ማሳየት ይችላሉ?
እግሬ ምን ችግር አለው? አሁን ልግለጠው ነው።
እሺ።
እና ይህንን መንገድ ላይ ነው፣ የገጠር መስመር ነው። እዚያ ሲነዳ ነው እኔ ቆርጬ አልፋለሁ ስል ቁልቁለት ጎዳና ነው። እዚያ ላይ ነው።
ምን መኪና ነበር የመታው?
የህዝብ መኪና።
የህዝብ መኪና።
ቅጥቅጥ።
እንግዲህ በህግም ደረጃ ምንም አቤት የሚል ነገር አላገኘም።
ምንም አሁን እንዲያውም በቀደም ነው የገባን ያነ እንዲያውም በቋንቋ አንድ ፋኖ አንድ ፋኖ ሊገድል ይባላል። ምን ተገደለ ይዞ እያሳይ ሊገድል
አይደለ? አሁን ቅርብ ጊዜ ማለት ነው።
አሁን 2 ዓመት አሁን።
ምን ያክል ጊዜ ተከራክረው ነበረ ፍትህ ለማግኘት?
5 ዓመት፣ 5 ዓመት እንዲያው እኔ ለፍቼ ለፍቼ እንደውም ተግባር ሰውየው ሞተ አለ ውሳኔ ምንም ነገር በፍርድ ቤትም ሳይጨርሰው ነው የሞተው ሰውየው። ስለዚህ እኔም ዝም ብዬ ተልፍቼ ተቀመጥኩ።
አሁን እስቲ ለህዝቡ ሊያስተላልፉት የሚፈልጉት መልእክት ካለ?
የምን?
በቃ እንደዚህ ቢሆንልኝ ወይም ደግሞ ሊያቀርቡት የሚፈልጉት ምስጋና ካለ?
አይ የማመሰግነው ምስጋና አንደኛ ስለ አካል ተሃድሶ ድርጅትና ስለ መንግስት በጣም ይህችን ድርጅት ማበጀት ስለ አካል ጉዳተኛ አንደኛ የተካከሉ ነገሮችን ማስተካከሉ በዚህ ማመሰግን መንግስትን ማለት ነው። ሁለተኛ አካል ተሃድሶ ድርጅት ዛሬ አካል ጉዳተኛ መንቀሳቀስ ከሰው ጋር የሚውል ይሄ አይነት ድርጅት በመኖሩ ነው እንጂ አካል ያጣ ሰው ቤት ወድቆ ይውል ነበር። እና ስለዚህ በጣም ነው የማደንቀው በእውነት ይህን ድርጅት እንደተከለው አካል ለሚሰራው አካል በጣም ብዙ ቢዝነስ በእኔ አፍ የሚነገር አይደለም። በቃ ለምስጋናው ማለት ነው። በጣም ከባድ ምስጋና እዚያ ሄደው ሁላ በጣም እያመሰገነ እየመረቀ ትራንስፖርት እየተሰጠ በዚያ ላይ መንግስት ያን ድርጅት ራት፣ ምሳ፣ ራብ፣ አልጋ ቤት አልጋ ያንን እንዲያርገን ስራችን ፈተን አልቃችን ይዘን ይመጣል እና እንደዚህ እንደዚህ ያለ በአካል ጉዳተኛ በጣም በጣም ንጹህ ነው። ጥሩ ድርጅት ነው።
እንግዲህ አሁን።
ያሉት የባንክ ቁጥር አለዎት አይደል? በቃሉ ያውቁታል?
ይዤዋለሁ። እዚህ በደንብ ማስታወሻ ማስታወሻ።
እንግዲያስ አብረን አሁን ፎቶ እናንሳውና ቁጥሩን እዛው ከቪዲዮ ጋር እንወስዳለን።
ቁጥሩን የፈለግከው?
እሺ፣ 1051 86 89 69 3።
23።
23፣ መጨረሻው 23። እሺ፣ እንግዲህ መርዳት የሚፈልግ ካለ በዚህ ቁጥር ያገኙታል። በዚህ ደብተር ይልክልዎታል። ያው እንግዲህ እግዚአብሔር ይርዳ።
እሱማ ቤቱን ስንሰራ ሁሉ እኔ ትንሽ ጣድቃን የሰጠኝ ሳንቲም ነች። ያችን ያው ቦታውን ሰጠናቸው፣ እኛ በጀት አልቋል አሉና ኬንዳ ልብሳችሁ ተቀመጡ ተብለን ነው እንደምትሰጠን ያችን እንደምን ብዬ ሀብታም የሰጠኝ አጠቃቀማት ነበር።
አይደለም።
ያችን 10 ቅጠል 20 ቅጠል እኔ ነኝ ያለበስኳት። አሁን ግድግዳውንም ምርጉንም ያው እየለማመኑ ነው የሚያስመሩት። እና ሌሎችን ግን አንዳንድ ባለ አልተረዳችም እንደ እድላቸው በአካል ጉዳተኛም አሉ እንደዚህ ተኔም ደግሞ እንዲህ ትንሽ ሳንቲም ያጠራቸዋል ብዙ ብዙ ባለሀብት ነው።
ያው እንግዲህ አንድ እህታችን እንደዚህ ለማገዝ ብላ የመጀመሪያ እርዳታ ከኔ ይበርክልኝ ብላ ይህችን ገንዘብ ልካልዎታለች። እህታችንን አሜን።
እድሜ ይስጣችሁ። እህታችንም በሰላም ያኖራል።
አሜን።
በሰላም እግዚአብሔር ይጠብቃል። ቅዱስ ገብርኤል ይጠብቃል።
አሜን።
ቅዱስ ሚካኤል ይርዳል። ያልታሰበ እንጀራ ያውርድላችሁ። እግዚአብሔር ተጤናችሁ ያቆያችሁ።
አሜን።
ተንደኛ ያለ ያድናችሁ። እኔ ስንት ሩጬ ስንት ስራ ሰርቼ ከስራ ሆነ ምንም ስራ ሰርቼ ማድር በጉልበቴ ነበር እና ይኸው ከዚያ ወዲህ 7 ዓመቴ ተቀምጬ ዛሬ እንዴት የሰው እጅ ሳይውላል እና እንደዚህ አሁን ራሱ ቤት መስጠታቸው ቤት ማሳረፋችን እግዚአብሔርን እያመሰገንኩ ነው ያለ። ቀበሌን ራሱ እያመሰገንኩ ነው ያለ። መውደቂያ ታገኝ እግዚአብሔርን እያመሰገንኩ ነው ያለ።
እውነት ነው።
በጣም ነው የማደንቅና ይህን ድርጅት አሁን የሚያቆየው ሀገሩን ሰላም ያድርገው።
አሜን።
ሀገሩን እንደው ያለውን ጭቅጭቅ በሰላም ያኑርን፣ ህጻናቱንም ያውጡ ያኑረው። ተባረኩ፣ እድሜ ይስጣቸው።
እስቲ እንግዲህ እግዚአብሔር ይርዳ።
አሜን አሜን።
እንግዲህ እየመጣን ጠይቆታለን።
እሺ፣ እዚሁ ግድም ታላችሁ?
እዚሁ ግድም ያለ ነው።
እሺ፣ እንጠያየቃለን። ምንም ችግር የለም።
እሺ።
ጠይቆኝ እንደሚረዳ ነገር ካለ መርዶኝ እኔ የምሰራውን ስራ እንደው እዚህ ቦታ መቀመጥ በአያት ቅማል የሌለውን እንደው የጨነቀኝ ነው ያለው። እዚህ ቦታ መጥቼ ቁጭ ምን አልያም መጽሐፍ አነባለሁ፣ በዛ ስራ አነባለሁ። ያቺ ሲሰጡኝ እግዚአብሔር አካል ብቀበል ዛሬ ምናምን እቀበላለሁ። እውነት ነው፣ ምንም ማለት ነው አዎ፣ እንጂ እንደኔ አሁን በውሌ ነው አሁን በዘር የሌለውም እግዚአብሔር አዞብኝ አካል የረግፎ እንጂ ላይ ቦታ መቀመጥ በጣም ከባድ ነው።
እውነት ነው።
ከባድ ነው እና ተባረኩ፣ እድሜ ይስጣቸው፣ ከጤናቸው ያቆያቸው፣ እግዚአብሔር ይስጣቸው።
አሜን። አሜን።
ያልታሰበ እንጀራ
እንግዲህ ውድ የያሬድ ቲዩብ ተከታታዮቻችን፣ እንግዲህ እንደምታዩቸው አባታችን ከ7 ዓመት በፊት በደረሰባቸው የመኪና አደጋ ያው እግራቸውን እንደዚህ ሆነው ተሯሩጠው ሰርተው መብላት አልቻሉም እና ያላችሁን የአቅማችሁን ያው እንግዲህ እንደሚባለው ከሆነ የ50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ደግሞ ጌጡ ነው እንደሚባለው ሁሉ ያው ከተባበርን ሁሉንም ነገር ማድረግ እንችላለን እና ሁሉንም ነገር እንግዲህ እያገዝ በቻልነው መጠን እንትን እንላለን። እንግዲህ አባቴ እግዚአብሔር ይርዳ።
እሺ፣ አሜን። እናንተም በሰላም ያርሳችሁ።
እሺ፣ እየመጣን ጠይቆታለን።
እግዚአብሔር ያቆይልኝ። የት አካባቢ ነው ያላችሁ?
እዚሁ ሰፈር ነን።
እዚሁ?
አዎ።
ተባረኩ። እንደው እንጠያየቃለን።
እንመጣለን። በዚህ እኔም ስለምመጣ እየመጣሁኝ እጠይቀዎታለሁ። አንዳንድ ነገሮች እንለዋወጣለን።
እሺ፣ እግዚአብሔር ይስጥልኝ። አመሰግናለሁ። ተባረኩ። ተጤናችሁ ያቆያችሁ።
አሜን። እሺ።
ስልጣናችሁንም ከፍ ያድርገው።
አሜን አባቴ። እሺ።
የሚጠይቅ።